ይህም ፕሮግራም በደሌ ስፔሻል ስፖንሰር ሲያደርግላችሁ ደስታ ይሰማዋል። ይህም ፕሮግራም ፍሊንትስቶን ሆምስ ስፖንሰር ሲያደርግላችሁ ደስታ ይሰማዋል።
ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ስጥልኝ ተመልካቾቻችን፣ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የደስታና የብልጽግና ዓመት እንዲሆንላችሁ ምኞታችን ነው። አሁን ያለነው የታወቁ ሙዚቀኞችን በማፍራት የታወቀው ያሬድ ሙዚቃ ትምህርት ቤት ውስጥ ነው። የዛሬውን ፕሮግራም ስፖንሰር ያደረጉላችሁ በደሌ ስፔሻል እና ፍሊንትስቶን ሆምስ ናቸው። ስፖንሰሮቻችንን እናመሰግናለን።
ኑሮና ቢዝነስ።
ፊልሞን ደበሳ ይባላሉ። የአራተኛ ዓመት የቪዮላ ተማሪ ነኝ። የፊልም soundtrack composer መሆን እፈልጋለሁ።
ሳምራዊት ታዘነ ይባላል። የአራተኛ ዓመት የያሬድ ሙዚቃ ተማሪ፣ የቫዮሊን ተማሪ ነኝ። ጓደኞቼ እንዳሉ በዚህ instrument የተሻለ ነገር ኢትዮጵያ ውስጥ ብዙም ስላልተለመደ እሱ ነገር ለማስለመድና የኢትዮጵያ ሙዚቃን የቫዮሊን instrument መጫወትና ትንሽም vocal ስለምሞክር እየዘፈንኩኝ ለመጫወት አስባለሁ። ወደፊት ሀሳቤ እንደዛ።
በጣም ጥሩ። Chamber ኣችሁ ምንድን ነው ስሙ? Chamber ነው የሚባለው? ይሄ
Young Orchestra ኢትዮ Quartet።
ስሜ ቤተልሔም ማለሳ ይባላል። በ string department የቫዮሊን major ተማሪ ነኝ እና የአራተኛ ዓመት ተማሪ ነኝ። ለወደፊት ደግሞ በቫዮሊን መቀጠል እፈልጋለሁ። Solo performer ብሆን ደስ ይለኛል።
Solo performer ማለት?
ማለት በቫዮሊን solo ብቻዬን ብጫወት ደስ ይለኛል።
ብታቀርቢ እንደዚህ አይነት ነገሮች ብቻ።
ኑሮና ቢዝነስ።
ብዙ ለማትረፍ ብለህ የሲዲውን thickness ስታሳንሰው ጭረቶች፣ የመጀመሪያ ጭረቶች ምን ያደርጋሉ? Data ውን ያገኙታል። Data ው ይበላሻል፣ ዘፈኑ ይበላሻል።
ሙያው እንደ ሙያ አሪፍ ነው፣ ደስ ይላል። በቴሌቪዥኑ ስታየው ደስ ይላል። በየሁሉም ጣቢያ ላይ ስታየው፣ ሬዲዮ በሙሉ በሙዚቃ ነው ያለው።
ኑሮና ቢዝነስ።
በ60ዎች፣ በ1960 ከዛ በኋላ ወይ ከዛ በፊት የወጡ ዘፈኖች አሁን ብዙ በፍቅር ይደመጣሉ። አሁንም ተደጋግመው። አሁን አዲስ የወጡ ግን ብዙ ቢሆኑም አንዳንዴ የአንድ አመት ጊዜም አይኖራቸውም። በቃ ሰው ትንሽ ጊዜ አዳምጦ አይከታተል፣ አይመለስም እንደገና ማለት ነው። ምንድን ነው ይሄ? እንዴት እንደዚህ ሊሆን ይችላል? እስቲ
እንግዲህ ጊዜው የሚያመጣው ነገር አለ፣ ቴክኖሎጂውም የሚያመጣውም ነገር አለ። የልጆቹም እድገትም አመለካከትም ምርጫም የሚባል ነገር አለ። አትስሩ ልትል አትችልም። ሙያተኛ ነው፣ ፈልጎ ነው፣ ደስ ብሎት ነው የሰራው። ቅድም እንዳልኩ ነው፣ አሪፍ ከሆነ ይቀጥላል፣ አሪፍ ካልሆነ ራሱ ይተፈዋል። ስለዚህ በዚህ መልክ ነው የምትሄደው እንጂ ነው መሰራት ያለበት ሙዚቃ በዚህ መንገድ ነው፣ በዚህ መንገድ ነው፣ እንደዚህ ካልሆናችሁ እንደዚህ አትሰሩም ብለህ ለማለት ትንሽ ይከብዳል። ገባ? ሰው የስሜቱን አውጥቶ መስራት እፈልጋለሁ ብሎ የሆነች ወይም የሆነች ልጅ ተነስታ ወይም የሆነ ልጅ ተነስቶ የሆነ ሙዚቃ ሊሰሩ ይችላሉ። ብዙም ስታይ ላያምርህ ይችላል። ድምጻቸው አሪፍ ላይሆን ይችላል። አሁን እነኚህ stage ላይ ወጥተህ perform አድርግ ብትለው perform ያደርጋሉ ወይ perform ታደርጋለች ወይ የሚለውን ብዙ ጥያቄዎች ልታነሳ ትችላለህ። እንደኔ ምናልባት ይህንን ነገር እንዴት አድርገህ ነው መቆጣጠር የሚቻለው ብትለኝ የሆነ እንደው ደረጃ ስታንዳርድ ቢወጣ፣ አሁን ሚዲያዎች ላይ ታያለህ። በጣም እኔ ራሴ እንትን ማለት መከታተልና ማወቅም ራሱ እስከሚያቅተኝ ሙያ ላይ ያለው ሴትዮ ማለት ነው። እና ስታንዳርድ ያስፈልጋል። የመጣልህን ሁሉም አይደለም መቀበል የምትችለው። ማን ነው፣ ምንድን ነው፣ ምን ያህል ተወዳጅነት አለው፣ ለሚዲያ ለእኔ ለማሰራጨው ጣቢያ ምን ያህል ብቃት አለው፣ ከኔ ጋር ይመጥነኛል ወይ ብለህ ማሰብ ያስፈልጋል። ስታንዳርድ ልታወጣ የምትችለው ምንድን ነው? ስራውን ሰርተህ እያሳየህ ነው። በእርግጥ ስራውን እየሰራ ታሳያለህ። ማን ነው የሚቆየው፣ ማን ነው የማይቆየው ራሱ ሙያው ይተፋሃል። በዛውን መጠን ደግሞ ሚዲያዎቻችን ላይ፣ ሚዲያ እንግዲህ አሁን እየበዛ እንደመጣ ነው። ሳተላይት ቲቪውም ኤፍኤም ሬዲዮም እንደምታየው ነው። ግን ስታንዳርድ ማበጀት ያስፈልጋል ብዬ አስባለሁ። በተወሰነ ደረጃ አሁን music ላይ እውቀት የሚሰጡ መሆን ይሄ ለሙዚቃው ክብደት የሚሰጡ፣ ለሙያው ክብደት የሚሰጡ አንዳንድ ነገሮች ያስፈልጋሉ። Like ይሄ it should be 50-50። እንዴት ነው አሪፍ ነገሮችንም እንዲሰራ እንዲበረታታ በሚዲያ አንድ የሆነ መንገድ ማዘጋጀት ያስፈልጋል ብዬ አስባለሁ። ስታንዳርድ የሚለውን ነገር ታያለህ። አሁን እኮ በውጭ ሚዲያዎችን ብናይ፣ ሩቅም አንሂድ፣ በአፍሪካ በጎረቤቶቻችንም ብናይ አለ። የትም ሀገር ሳይኖር ቀርቶ አይደለም፣ እንደዚህ በገፍ የሚወጣ ሳይኖር ቀርቶ አይደለም። ግን ያውቁታል። Standard standard ነው። እንደ ይሄ ገበያውም የሚያሳየው ውጤት አለ። አሁን ከገበያው ማን ብዙ አዳማጭ አለው፣ ማን ብዙ ገበያ ያመጣል፣ ማን ብዙ ሲዲ ይሸጣል፣ ማን ብዙ perform ያደርጋል የሚሉት ያው data ም ስላለ more እነሱ ላይ ነው የሚያተኩሩትና ስታንዳርዱን ያውቁታል። እርግጥ ያው እያወራን አስር ያው ማንሳታችን ስለማይቀር እሱን ሁሉ ማግኘትም ስለማይቻል ሁሉም ሰው famous ሊመስለው ይችላል እኮ። የምታገኘው የወጣ ሁሉ ቲቪ ላይ ሬዲዮ ላይ የምትሰማው ሁሉ ሁሉም ሰው አሪፍ ሊመስለው ይችላል ሲቪሉ ህብረተሰብ። ግን ስታንዳርዱን ይሄ የምንለው ነገር መስመር ሲይዝ፣ እንትና እኮ ይሄን ያህል ሲዲ ሸጠ፣ እንትና እኮ ይሄን ያህል ነው download ተደረገ ሙዚቃው፣ እንትና እኮ እንደዚህ ሆነ፣ እንትና እኮ ይሄን ያህል ሽልማት አገኘ፣ ገሊት እኮ እንደዚህ ሆነች የሚለውን ነገር መስመር የያዘ ነገር ሲኖር ስታንዳርዱ ዞሮ ዞሮ ራሱ ይመጣል። ይሄ ቶሎ ብቅል የሚለው ሙያ ውስጥ ሊገባ የሚፈልግ የማይቀጥልበትን ራሱ ታየዋለህ፣ ሂደቱ ያሳይሃል። እና አትሞክር ልትል አትችልም።
እንጂ መሞከራቸው እኮ እኔ በጣም ነው የምደግፈው። እንዳውም አሁን variety አለ፣ የተለያየ ሙዚቃ ነው የምንሰማው። ቅድምም ጠቃቅሰሽዋል።
ባህላዊ ነገሮቻችንን ማናቃቸው ብሔር ብሔረሰቦች
ወጣቶቹ ጥሩ ነው የሚዘፍኑት። አሁን ግን ምንድነው normal new normal ነው ወይ? እንደዚህ አይነት ነገር normal ነው ወይ? ብዙ አለመደመጥ። ምክንያቱም አሁን
Normal ነው ነግሬያለሁ። ቅድም እንዳልኩ እኛው ጋር ብቻም አይደለም፣ የትኛውም ዓለም ላይ ያለ ነገር ነው። ነገ ከጠዋት ከእንቅልፉ ተነስቶ ዛሬ አይኑን አሻሽቶ ዛሬ ሙዚቃ ልስራ እንዴ ብሎ ተነስቶ ማንም ሄዶ ሊሰራ ይችላል ፍራንክ እስካለው ድረስ። እና አትስራ ልትል አትችልም። እና normal ነው። ይሄ ምንድነው ቴክኖሎጂው የሚያመጣው ነገር ነው። ብዙ ነገር ቴሌቪዥን ላይ ይታያል፣ የውጭ ሚዲያዎች ይታያሉ። እድሜ ለዩቲዩብ ነው iTunes ብዙ ነገር ይሰማሉ። እንዲህ እኔም ይሄን ነገር መስራት እችላለሁ እንዴ የሚል ጥያቄ ይመጣል። እና ታያለህ ዓለም ላይ እንደ ድንገት single ዩቲዩብ ላይ ለቆ ወይ የሆነ ፌስቡክ ላይ ለቆ የሆነ አንደኛው social media ላይ ለቆ famous ሲሆን ታያለህ። አንድ ጀስቲን ቢበር አይነት ስታየው ማይስፔስ ላይ ለቆ ነው ማን ኃይለኛ የሆነው አይደል እንዴ? እንደዚህ social media ላይ ሙዚቃውን ለቆ ነው በአንድ ጊዜ internet sensation የሆነው። ስለዚህ ይሄ ነገር ሌላውንም ልጅ ያጓጓል። አትስራ ልትል አትችልም። ግን ወጥ የሆነ አሰራር ሲኖር ማለት ነው የሚቀጥልና የማይቀጥለው እንደዚህ እየተንገረገበ እንዲህ እያለ እንደ ጥሬ ይወጣል። እና
እዚሁ ላይ ያለሽ በዚሁ ላይ እየተወያየን አንዳንድ ሙዚቀኞች ደግሞ ዘመናዊ ስላልሆነ ይሄ ሙዚቃ መሳሪያውም ከዓለም ጋር ተወዳዳሪ አያደርገንም፣ ስለዚህ እሱን ይዘን መቅረብ አንችልም የሚል አስተያየት አለ አንዳንድ ቦታዎች። እና
ሙዚቃ መሳሪያችን ስላልሰለጠነ ተፎካካሪ አያደርገንም።
በሙዚቃ ስላልሰለጠነ እስቲ በዛ ላይ ያለው
እንደውም እንደው መደመጥ የምታገኘው የራስን authenticity፣ የራስን ማንነት ይዘህ ስትሄድ ነው ልታሸንፍ የምትችለው ማለት ነው። ምንም ሆነ ምንም ያንተን ማንነት ሌላኛው ከሆነ ከቡሩንዲ መጥቶ ያንተን ማንነት ሊደግመው አይችልም። አያውቀውማ። አንተም ቡሩንዲ ጋር ወይ ኬንያው ጋር ሄደህ የኬንያውን ማንነት ልታመጣ አትችልም። ሁሉም ሊያሸንፍ የሚችለው በማንነቱ ነው። እንደውም መሳሪያችን ምኑንም ልታሰለጥነው አትችልም። እንዴት ነው የምታሰለጥነው? ምኑን ነው የምትቀይረው? ራሱን የቻለ ይዘት አለው። ራሱን የቻለ ቃና አለው። ያንተን ማሲንቆና ያንተን ክራር የትም ጋር አይወጣም፣ አያውቀውም። በቃ እኔ ክራር ያለው ሙዚቃ ይዤ ዓለም ላይ ሲሄድ ምክንያት አለኝ ለምን እንደማደርግ። ምክንያቱም በማያውቀው ነገር እንደማሸንፈው ስለማቅ ነው። የሰው የማናውቀው ነገር አይደል እንደ የሚስበን? የፈረንጆቹን የምናውቀው ሆኖብን ነው እንደ ሙዚቃውን ተቀብለን የምንደግመው? እንደነሱ አይነት style መስራት የሚያምረን ለምንድን ነው? የማናውቀው ነገር ስለሆነብን ነው። የእኛ ችግራችን ምንድን ነው? እንዳነሳኸው አናከብረውም።
የራሳችን ተወዳዳሪ በዓለም ታዋቂ
አናከብረውም። ተወዳዳሪ አይደለም ብለህ ካላመንክበት እንዴትም አድርገህ ልታወዳድረው አትችልም።
ደግሞ በዓለም አሸናፊ የምንሆነው የራሳችን ይዘን ስንቀርብ ይመስለኛል።
ይዘህ ስትሄድ ነው።
ዓለምም የሚያየን አሳምረን የራሳችን recognize የሚያደርገን እንደዛ ይመስለናል።
የራስን ይዘህ ስትቀርብ ነው። አንተ የራስን ካላመንክ እንዴት ነው ነገሩ ሌላው ሊቀበልህ ይችላል? አቅም የለውም ብለህ ካልማ አለቀ በቃ። አንተ ስትነሳ አቅም አሳጥተኸዋል። ግን ልታሸንፍ የምትችለው በተቃራኒው ነው። አንተ እንደ ፈረንጅ ሆነ ፈረንጆቹ ጋር ሄደህ እንዴትም አድርገህ ልታሸንፍ አትችልም። እንዴትም አድርገህ ልትሰማም አትችልም። ሙዚቃህን ግን የራስህን ይዘህ ነው፣ የማያውቀውን ነገር ወስደህ ስታሳየው ነው እንዲህም አለ እንዴ ብሎ አይኑ የሚደነግጠው። እስክስታዎቹን ታያለ፣ ዳንሶቹን ታያለ አይደል እንዴ? እነ ቢያንስ የሚደንሱትን ዳንስ ብታይ፣ ሌሎቹም ሌሎቹም ስታይ ይሄ ነገር ከኛ አልተወሰደም ብላችሁ ነው ብለህ ልጠረጥር ሁሉ ትችላለህ። የእስክስታውን ስታይ፣ የትከሻ አነቃነቁን ስታየው፣ እነሱም ቢሆን ከየትም አያመጡትም። ያያሉ፣ ብዙ ነገሮችን ያያሉ። ከዛ ላይ ነው ነጠብ ነጠብ እየተደረገ ይመነዘራል። እና ምንም በላይ ምንም በሙያ ላይ የራስ ማንነት ነው የሚያሳድገው።
ስለዚህ እንዳውም ለዓለም ልናሳየው የምንችለው፣ ገቢ ልናስገኝበት የምንችል ብዙ ነገር፣ ብዙ ሀብት ያለን ይመስለኛል።
ብዙ ሀብት አለን። እሱን መመንዘር የኛ ስራ ነው። አሪፍ አድርጎ መስራትና መመንዘር የኛ ስራ ነው እንጂ እንዴትም አድርገህ ልትቀይረው አትችልም። ያ ማንነትህ ነው። ማንነትህን ቀይረህ ታዲያ ማን ልትባል ነው? እና በማንነትህ ነው ልትሰማ የምትችለው። እንደው እዛ ጋር መሄዱን ትተን እኛ ጋር ራሳችን ጋር ራሱ መች አጠገብ ነው? እኛ ጋር ያለንን ህዝባችንን መች አጠገብ ነው? አጥግበህ እንዲህ ስንት ነን population ኣችን? ከ80 እስከ 90 ሚሊዮን ነን አይደል? አለቀ በቃ። እዛ ጋር እኮ ነው ገበያው። የአንድ አገር ትልቅ ምንድን ነው ብትለኝ በምንም ዘርፍ ብታየው ህዝቧ ነው ትልቁ ሀብት። ገና ይሄ እንትን ኢንዱስትሪ፣ እንትን ኢንዱስትሪ፣ እንትን ኢንዱስትሪ ብለህ ከማለት በፊት ሀብት የት ጋር ነው ብትለኝ ህዝብ ጋር ነው። ይህንን ህዝብ እንዴትም አድርገህ ወደ ገንዘብ መቀየር ትችላለህ። አለመቻል ያንተ ችግር ካልሆነ በስተቀረ መጀመሪያ እዚህ ጋር እኛ 90 ሚሊዮን በጣም መች 1 ሚሊዮን ሲዲ ሳትሸጥ ገበያው የለም ብለህ እንዴት blame ታደርጋለህ? 1 ሚሊዮን ሲዲ ሳትሸጥ፣ 1 ሚሊዮን እኮ ነው የሚጠበቅብህ፣ ሌላ እኮ አይደለም። መሸጥ ግን አቅቶን አይደለም፣ ሰው ሳይፈልግ ቀርቶ አይደለም። መንገዱን ማስተካከል ብዙ ውጣ ውረዶች ስላሉና ያው ወጥ ያልሆነ አሰራር ቶሎ አዲስ ነገርን መቀበል እንፈራለን። አዲስ አሰራርን፣ አዲስ system ን መዘርጋት እንፈራለን። ይሄማ በቃ አያዋጣም ብለህ የተሰብስበህ ይሄ በቃ ብለህ ቶሎ ወደሚያዳክመው ነገር የምናዘነብለው ነገር አለን። መታገል እንፈራለን። Fail የምናደርግ ይመስለናል፣ የምንወድቅ ይመስለናል። ገና እኮ ወድቀን ሳናየው ውድቀታችንን ከወዲሁ introduce አድርገን ለጥ ብለናል። እኔ ይሄ ነው የሚገባኝ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። የዛሬውን ፕሮግራም ስፖንሰር ያደረጉላችሁ በደሌ ስፔሻል እና ፍሊንትስቶን ሆምስ ናቸው። ስፖንሰሮቻችንን እናመሰግናለን። እስቲ እያጠቃለል ነው እንሂድና እስቲ አጠር አድርገው በኢንዱስትሪው፣ በዘርፉ፣ በሙዚቃ ዘርፉ ከይዘትም አንጻር አሁን ትንሽ ነካክተነዋል። ቅድምም ከ marketing፣ ከ distribution፣ ከማከፋፈል ማለት ነው አይተነዋልና እስቲ አጠር አድርገው ይግለጹልኝ። ዘርፉ ያለበት ችግር ይሄ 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 ነው። ከዛ ደግሞ ወደ እድል ሰጣችኋለሁ። መፍትሄው ወደፊት የሚታያችሁ የራሳችሁ ራዕይ ደግሞ ትሰጡኛላችሁ ማለት ነው። አሁን ለሁላችሁም እድል ሰጣለሁ። እስቲ ከአቶ ያሬድ ጀምር።
አሁን የዘርፉ ችግር አንደኛ ያው የህገ ወጥ እና ተዛማጅ መብቶች ጥሰቱ ነው አሁን ዘርፉን እያቀጨጨው ያለው። ስለዚህ የመጀመሪያው ችግር ይሄ ጥሰት ነው። ቅድም ጥሰቱ ለምን መጣ የሚለውን ለማስቀመጥ ሞክሬያለሁ። እንግዲህ እነዛ ነገሮች ከማስተካከል ጋር አብሮ ሊስተካከል የሚችል ጥሰት ነው። ከ content ኡ አኳያ እንግዲህ እንደ ባለሙያ ገልጸውታል። Content ኡ ለህዝቡ ይመጥናሉ። ይሄን ሁሉ ነገር እኮ አስተካክለን quality ነገር ሰጥተን ነው distribute አድርገን ኤጭ ቢልብንስ?
ስለዚህ ህዝቡ የሚፈልገው ነገር አለው ወይ የሚለው መሰረታዊ ነጥብ ነው እንግዲህ ባለሙያዎቹ ማየት ያለባቸው። ግን አሁንም ልክ ችግሩ እነዚህ እንደሆኑ ሁሉ የዚህ ችግር እንትኖች የመጀመሪያዎቹ ሙዚቀኞቹ ናቸው። ሙዚቀኞቹ ችግር ናቸው የምለው መፍትሄ አምጪው እነሱ መሆን አለባቸው። ለምንድን ነው አሁንም ልክ ቅድም ጸደና እንዳለችው 100 ሚሊዮን ህዝብ አለ። ስንት ሚሊዮኑ የመግዛት አቅም አለው ብለን ዝም ብለን ብንወስድ 50% ወይ 40% ኢትዮጵያን የመግዛት አቅም አድጓ ቢኖረው፣ የመግዛት አቅም ደግሞ ኢትዮጵያ ውስጥ እያደገ ነው ያለው። ሰዎች የመግዛት አቅማቸው እየጨመረ ነው። ተወው እሱን፣ እንዳለችው 2 ሚሊዮን 3 ሚሊዮን የመግዛት አቅም ያለው ሰው demand እንዴት አድርገን ነው ማንቀሳቀስ ያቃተን? ይሄ እንግዲህ አሁን ቤት ስራውን እየተውኩ እንዲቆጩ ማለት ነው። ሙዚቀኞች እንዲቆጩ ስለምፈልግ እንዴት ነው 1 ሚሊዮን demand stimulate ማነቃቃት ያቃታቸው? አየህ፣ ከ100 ሚሊዮን 1 ሚሊዮን በቂ ነው። እንዲቆጩ ነው። 500,000 በቂ ነው። ገብተዋል። ስለዚህ እንዲቆጩ ነው። ይሄን የሚሰሙ ሰዎች እንዴት አንዳንዴ እኮ እንዴት ያቅተኛል ማለት አለብህ። ወዳጅ አለ፣ አድናቂ አለ፣ ፈራሚ ፈርሙልኝ ባይ አላቸው። ስለዚህ እንዴት ያቅተኛል የሚለው ነገር በቃ መሰረታዊ ነገር ነው እንዲነሱበት። ሁለተኛ አሁን የምታየው ሙዚቃዎች የሚወጡት በቢራ ፋብሪካዎች sponsorship ነው። ማወቅ ያለብህ ጥሩ ነው sponsorship ኣቸው፣ ግን ቢራ ፋብሪካዎች እኮ ተለምነው ነው ተካሄዶ proposal ተሰጥቶ በፍጹም ለዘፋኞቹ የሚመጥን አካሄድ አይደለም። ቢራዎች ወደ እነሱ ይምጡ እንጂ ዘፋኝ ዘመዱን እየፈለገ proposal ማቅረብ የለበትም። አየኸው። ስለዚህ ከዚህ ጥገኝነት መውጣት አለበት። በእንትንህ ማመን አለበት። በሰራኸው የሙዚቃ ግጥም፣ ዜማ አምነህ ሲዲህን ሸጬ ያገኛሉ ትልና ከዛ ስፖንሰሮች ይከተሉሃል።
ስለዚህ ዋናው ኢንዱስትሪው በሲዲ ሽያጭ ወይም በሙዚቃ ሽያጭ መተማመን አለ። በስፖንሰር ሳይሆን መሰረት መሆን፣ ስፖንሰር ተጨማሪ መሆን አለበት።
መሰረት መሆን ስፖንሰርማ ምን ይሆናል? ያ ኩባንያ ይሄ ሰውዬ እኮ ይሄን ያህል ሲዲ ሸጧል፣ እቺ እኮ ይሄን ያህል ሲዲ ይሸጣል፣ ስለዚህ አብሬያት እኔን represent ብታረገኝ or እሱ እኔን represent ቢያረገኝ ለ brand ኤ አሪፍ ነው የሚለው mentality ይመጣል ማለት ነው። የሚለው አመለካከት መምጣት አለበት።
ትክክለኛውም የ market
Corporate ይሄ ነው። Corporate እንደዚህ በቃ ኮርፖሬሽኖች መጥተው ነው ይሄ ሎሽን ምናምን እችኛዋ ታዋጣኛለች፣ እቺ አሪፍ ነው፣ class አላት፣ or ይሄኛው ብዙ audience አለው፣ or ይሄኛው youngster ነው፣ or ይሄኛው ተለቅ ያለ ሰው ነው። According to their business፣ እንደየቢዝነሳቸው እንደየሚያመርቱት ምርት እከሌ represent ቢያደርግልኝ። አሁን ታያለ ስልክ ስካርሌት ጆሃንሰን እንትናን የቴክኖን ታያለ፣ ማንን ነው የሚጠቀሙት? ይሄ ሁሉ ምንድን ነው? Represent የሚያደርጋቸውን brand ambassador ስትመርጥ እንትና እንትና ጋር ልሂድ ብለህ እንድታስብ የሚያደርግ ምንድን ነው? አንድ የከሌ የሚባል አበበ የሚባለው 5 ሚሊዮን ሲዲ የሸጠለታ አለቀ። ይሄንን ነው እንዴት 1 ሚሊዮን እንዴት 5 ሲዲ ሽያጭ መሰረቱ መሆን መቻል አለበት።
ሌላው ምንድነው ኢንዱስትሪ ስንል አሁን ያው ዘፈን ላይ ስላተኮ ዘፈን የማያዳምጠው ደግሞ ህዝብ አለ። መንፈሳዊ ነገር የሚያዳምጥ፣ የሙስሊም መንዙማ የሚያዳምጥ አለ፣ ክርስቲያን ሆኖ መዝሙር ሰፊ ነው። አሁን እኛ ሙዚቃው ላይ ስላተኮርን እንጂ ይሄኛው ደግሞ 30% of የኢትዮጵያን ህዝብ ሊሆን ይችላል። ስለዚህ ኢንዱስትሪው ሰፊ ነው።
አንተ ላነሳኸው ጥያቄ አንድ ማብራሪያ መስጠት አለብኝ ብዬ አሰብኩኝ። አሁን የሚሰሩ ስራዎች ቀድሞ ከተሰሩ ስራዎች ጋር ያላቸው ልዩነት አለ። ቶሎ ከገበያ የሚወጡ ስራዎች ይሰራሉ። ቀድሞ ግን ረጅም ዘመን ዘመን ተሻጋሪ የምንላቸው ስራዎች ይሰራሉ በምትለው የተወሰኑች ነገር ማስቀመጥ አለብኝ። በመጀመሪያ ይሄ ዘመን ተሻጋሪ የሆነ ስራ ረጅም ጊዜ ገበያ ላይ እንድትቆይ እንድትደመጥ የሚያስችል ስራ መስራት ይጠበቃል ብዬ አምናለሁ። ያ የሙያተኞችን አሳታፊ መሆን ነው። ዜማ ደራሲዎች፣ ግጥም ደራሲዎች፣ ሙዚቃውን የሚያቀናብሩ ሰዎችን ማሳተፍ ይጠበቅብሃል ብዬ አስባለሁ። ስለዚህ ሁሉዋን ራስን ከወሰድካት ዜማውን፣ ግጥሙንም፣ ድምፁን እንደ አልፎም ደግሞ ወደ ቅንብሩ እንገባለሁ ካልክ ያው 3 ወርም 4 ወርም ላትደመጥ ትችላለህ። ስለዚህ እዚህ አካባቢ ያለ ነገር አለ። ሌላኛው ቴክኖሎጂ ፈጣን ነው። እኔ originality ን አምናለሁ። የቀድሞ ስራዎችን ዘመን ተሻጋሪ ሆኖ በትክክለኛ በራሳቸው ባለው አቅም ነው የሰሩት። ቴክኖሎጂም ብዙ አልደግፋቸውም። ስለዚህ ያ በዛ ልክ አሟሽቶ ደክሞ ለፍቶ ስለሰሩት ዘመን እንዲሻገር አድርጎታል። ይሄ ወጥ የሆነ ስራ ሰርቷል፣ ለፍቶበታል ማለት ነው። አሁን ግን ቴክኖሎጂ እኔም ወደ ድምፃዊ ሊቀይረኝ ይችላል፣ ይቀይረኛል እና ስለዚህ ቴክኖሎጂ ያግዝሃል። መድረክ ላይ perform ስታደርገው ዜሮ ትሆናለህ። የቀድሞዎቹ አሁንም መድረክ ላይ ሲመጡ በከፍተኛ ይሰራሉ። እኔ አሁን ወጣቶችን እየተቸሁ አይደለም። ጸደና ያለችው ነገር እንጋራለን። ይስሩ፣ ብዙ ይስሩ። ከዛ በኋላ ግን ያው market ኡ ነው እንትን የሚያደርጋቸው የሚለያያቸው፣ በመስራት ላይ አይደለም እንትኑ ግን የህብረተሰቡን የጥበብ ፍላጎት ለማርካት ጥሩ ስራ እንዲሆን አቅም ያላቸው ስራዎች ተሰርተዋል እንዲባል እዚህ አካባቢ መፈተሽ አለባቸው፣ እንደ ምክር እንዲወሰድ እፈልጋለሁ። ምክንያቱም የቀድሞዎቹ ስራ ላይ እየሄዱ እያመጡ እየሰሯቸው ነው ያሉት። ወደ ቀድሞ ስራዎችን የመፈለግ ጉዳይ የሚመጣ የመፍጠር አቅማቸው ያነሰ መሆኑን ነው የሚያሳየው። ስለዚህ እዚህ አካባቢ ወደ ራሳቸው እንትን ቢመጡ ብዬ አስባለሁ። አሁን አንድ ፕሮዲሰር ወደ ገበያው እገባለሁ፣ ሙዚቃ produce ማድረግ እፈልጋለሁ፣ wow አያዋጣም የሚል ይበዛል። አንድ ስራ ካለ በዚህ በ CRBT በቴሌ በሌላ በዚህኛው ብትሸጠው እኮ ወይ ደግሞ ውጭ ላለው አንድ የ website ባለቤት እኮ ብትሸጠው ይሄን ያክል ተመልካች ይኖርሃል፣ ይሄን ያክል ጥቅም ታገኛለህ፣ አንተም ትተዋወቅበታለህ ይባላል። ሳያውቀው ያ ሙያተኛውን አሳልፎ ይሰጣል። መብቱ ነገ ሊያገኘው አይችልም። የሚያጣው ነገር አለ። አሁን በደንብ ወደ ገንዘብ ሊቀይሩ የሚችሉ የቴክኖሎጂ ባለቤቶች፣ የ company ባለቤቶችን እየመጡ ነው ያሉት። ስለዚህ ይሄኛው አካባቢ ያለ ክፍተት አለ። ባለሙያውን እንዲማረር እንዳይጠቀም፣ ዋይ እኔ ምን ለፍቼ ማልጠቀም ከሆነ ምን ግድ አለኝ ብሎ ወደ ሌላ እንዲሸሽ ያደርገዋል። ስለዚህ እነዚህ አይነት ነገሮችን አሉ። በተደራጀ መልኩ በብስለት አርቆ በማሰብ በዚህ ላይ መስራትና መቆየት መጠቀም የሚያስፈልግ ነው ብዬ ነው የማስበው። System ኡ smooth መሆን አለበት። አሁን የ copyright ህግ አለ። እንዲሁም ህጉን ተሻሽሎ ደግሞ ይሄን አደረጃጀት ልንፈጥር ነው ስንል ወደ ተግባር የምንገባበት የመንግስት ድጋፍ ያስፈልጋል፣ ማገዝ ያስፈልጋል። ወደ አደረጃጀት ለመምጣት እዚህ አካባቢ ያሉ ችግሮችና እረሮችን ለመፍታት የሚያስችለን መንገድ እንድንከተል ክፍት ማድረግና ማገዝ shape ማድረግ ያስፈልጋል። ከጎናችን መቆም ያስፈልጋል። ስለዚህ ለዛ በተበታተነ ለሚንቀሳቀሰው ሙያተኛ ወይ ደግሞ በተበታተነ አቅጣጫ እየሄደ ላለ ዘርፍ ዝም ብለህ ከተውከው አሁንም ችግሩ ይዘነው ነው የምንቆየው። ስለዚህ ህጉ መውጣቱ ዝም ብሎ system አለ ተዘርግቷል በዛ ሂዱ የመባሉን ጉዳይ ሳይሆን የማገዙ፣ የመደገፉ፣ የማማከሩ ያስፈልጋል። አሁን ታላላቅ company ዎችን ወደዚህ ገብቶ መጠቀም ከፈለጉ ትልቅ የሆነ የኢኮኖሚ እንቅስቃሴ አለ ማለት ነው። ትልቅ የሆነ የኢኮኖሚ አቅም ሊፈጠር ነው ማለት ነው። ስለዚህ እነዛ ለመጠቀም እንዲችሉ ማግኘት የሚገባ ነገር በአግባቡ እንድናገኝ እንደ ሀገር፣ እንደ ዜጋ፣ እንደ ሙያተኛ ማግኘት እንድንችል system ኡን ቶሎ ተግባራዊ መሆን ያስፈልጋል። ስለዚህ ህግ ማውጣቱ የህግ ለማውጣት ብዙ ልፋት ነበረ፣ ብዙ አድካሚ ሂደቶች ተካሂደዋል እና እዚህ አካባቢ ያለ ክፍተት በደንብ ማየትና መፈተሽ ያስፈልጋል። ስለዚህ አሁን ላልናቸው ችግሮች ሁሉ መፍትሄዎቹ እዛ ታገኛቸዋለህ ማለት ነው። ህብረተሰቡን ማስተማር፣ አሁን እኔ ተጠቃሚ አይደለሁም፣ እንግዲህ ዘራፊዎቹ ብዙ ናቸው ብለናል። አሁን ደግሞ የኢንተርኔት ባለቤቶች መጥተዋል። በርካታ ህገወጥ website ኦችም በሀገር ውስጥም በውጭም አሉ። በቃ ስለተገኘ ብቻ እየጫኑ ራሳቸው ጥቅም ተጠቀሙም አልተጠቀሙም ብቻ እየጫኑ የሙያተኞቹን ስራ ልፋት ከንቱ የሚያስቀሩ አሉ። በእያንዳንዱ ከተማ ላይ ያሉት የሞባይል መሸጫ፣ ቪዲዮ ቤቶች፣ ሌሎች የምንላቸው አሁን ስራቸው ይሄ ነው። ኮፒ ማድረግ፣ መቅዳት፣ በ flash በ memory መቅዳትና መስጠት ነው። ስለዚህ ለሙያተኛው ለስራ ባለቤት ምንም ጥቅም የምትል ነገር የለች። መደመጥ ብቻ ለዚህ ክብር ሊሆን አይችልም። ኢንዱስትሪ ሊያቆየው አይችልም። ብዙ አድማጭ ብዙ ቲፎዞ ስላለ ብቻ ሙያተኛው ምንም እንትን ሊሆን አይችልም። ለዚህ ነው አሁን አንዳንድ ጊዜ ሲወድቁ ሲጎዱ የተለየ ችግር ሲያጋጥማቸው ወደ ህብረተሰቡ የሚመጡበት እንጂ ሳይሰሩ ስለቀሩ ጥቅም ስላላስገኘ ስራቸውን አይደለም። እንግዲህ ጠቀሜታው economically ነው እያወራን ያለው ነው፣ እንደ ገበያ እያወራን ስለሆነ ነው። ሌላው ጥቅሞች ደግሞ ከዚህ ከኪነ ጥበብ ሰፊ ነው። የአእምሮን ከማልማት ጀምሮ የጤና ፈውስ እስከ መሆን ድረስ ለጤና
ሰውን የማንቀሳቀስ
የማንቀሳቀስ ቅድም ያሬድም ሲገልጸው ነበርና ሌላኛው ጥቅሞችን ዘግተን ነው ወደ የትኛው እያመጣን ያለ ወደ የገንዘብ value ን እያመጣን ያለ ነው።
ወደ ኑሮና ቢዝነስ
አዎ፣ ወደ ኑሮና ቢዝነስ ስለሆነ ነው ወደዚህ focus ያደረግ ነው። እና ሌላኛው የባህልን ባህላችን ወደ ውጭ ለማስተዋወቅ፣ ሀገራችን ለማስተዋወቅ፣ መልካም ገጽታ ለመገንባት፣ ህዝቡን በማዝናናት፣ በማስተማር፣ በማልማት የሚባሉ ብዙ ትንታኔዎችን የራሳቸው ርዕስ ይዞ መሄድ የሚችሉ ናቸው። ስራ አጥነትን ከመቅረፍ አንጻር የኢትዮጵያ አእምሯዊ ንብረት ከ WIPO፣ World Intellectual Property Organization ጋር በ2012 የተጠና ጥናት አለ። 7.85% ይሄ የ copyright ኢንዱስትሪው ስራ አጥነትን ከመቅረፍ አንጻር አስተዋጽኦ አበርክቷል። ሌላው የኢኮኖሚ ዋጋውን አሁን በደንብ ስላላልኩት ነው። ኢኮኖሚያዊ እንትኑን ደግሞ ስናየው በ GDP ው ላይ ያበረከተው ደግሞ ከ5% በላይ ነው። አሁን እዚህ አካባቢ ፊልሙን፣ ሙዚቃውን፣ ሌላውን ይሄ የ copyright ኢንዱስትሪ ስንለው የኪነ ጥበብ ኢንዱስትሪ ብለን ብንይዘው ከ5% በላይ አሁን ባለው እንኳን ባልሰራንበት በዚህ እያወራነው ያለው ችግሮች ተተብትቦ እያለ እንኳን ይህን ያክል contribution ኑ እያሳየ ነው ያለ አሁን። እነዚህ ደግሞ ቀጣይ የ society ውን ሲመሰረት ህብረት ስንፈጥር ጥንካሬ ሲኖረን እያጠናን ማሳያ እያደረግን የምናቀርብበት ነው። ፍጥነቱም እናያለን። በ1996 ዓመተ ምህረት አዋጁ የቅጂና ተዛማጅ መብቶች አዋጅ 410 ሲወጣ በ5 ወር ብቻ ወደ 109 አልበሞች ናቸው የወጡት። በአመቱ በ98 ዓመተ ምህረት ወደ 339 አልበሞች ናቸው የወጡት።
ስለዚህ ደጋፊ ፖሊሲ ሲወጣ
አዎ፣ ሲወጣ ምን ያክል በፍጥነት እንደሚያድግ ምን ያክል 200%፣ 300% እንደሚያድግ ታይበታለህ። በዛ ውስጥ ያለውን የሰውን ኃይል እንቅስቃሴውን ደግሞ አስበው። ይህን ያክል አልበሞች ከወጡ ምን ያክል የሰው ኃይል፣ ምን ያክል ሙያተኛ ተሳተፈ፣ ምን ያክል ገንዘብ እንደሚንቀሳቀስበት ማየት እንችላለን። አየው፣ ፍጥነቱ በዚህ ልክ ነው የሚሄደው። ስለዚህ አሁን ይሄ ባህል ወረራን ትከላከልበታለህ። ብዙ ጥቅሞችን፣ ብዙ የገንዘብ እና የሞራል ጥቅሞችን የሚያመጣ ነው ለማለት ፈልጋለሁ። ችግሮች ግን ያው በርካታ ናቸው። ፈጣን የሆነ የፍትህ አሰጣጥ ሂደት መኖር አለበት። ይሄ ያየው economically እንትኑ ከፍ እንዲል ከሆነ ይሄ ያለውን system በደንብ መዘርጋት አለበት። ታላላቅ የቴክኖሎጂ ባለቤቶችን መጥተው የሚጠቀሙበት ስርዓት መዘርጋት መቻል አለብን። በኢትዮጵያ ብቻ ሳይሆን በዓለም ገበያ ውስጥ መግባት መቻል አለብን። የተለያዩ ነገሮችን እየተጠቀምን፣ አሁን ያለውን ተጨባጭ ሁኔታን እየተጠቀምን፣ በቴሌ አካባቢ ያለውን ገና ያልተዘረጋ መንገድ አለ። እሱ ቶሎ መዘርጋት መቻል አለበት። ሙያተኞቹ ህብረተሰቡ በቀላሉ የትም ቦታ ላይ ሆነ access የሚያደርገው ነገር access እንዲያደርግ፣ እንዲያገኘው ማድረግ መቻል አለብን። ከዛ ደግሞ በትንሹ ህብረተሰቡ አሁን የ30 ብር ተወደዋል፣ 20 ብር ተወደዋል የሚለውን መልኩ ያኛው የሚቀርፍ መንገድ እንኮ መከተል፣ ሌላ አይነት ዘዴ እኮ መፍጠር አለ። የ IT ባለሙያዎች የተማሩ፣ የ computer engineering የተማሩ ሙያተኞች እኮ በዚህ ዘርፍ ላይ እኮ አልተሳተፉበትም፣ አልሰሩበትም። ስለዚህ እነዚህም ጭምር እኮ የምንጠቅመው የምናመጣው ማለት ነው።
በጣም ጥሩ።
ኑሮና ቢዝነስ።
ይህም ፕሮግራም ፍሊንትስቶን ሆምስ ስፖንሰር ሲያደርግላችሁ ደስታ ይሰማዋል። ይህም ፕሮግራም በደሌ ስፔሻል ስፖንሰር ሲያደርግላችሁ ደስታ ይሰማዋል። ይህ ኢንዱስትሪ ሰፊ መሆኑ፣ ይህ ኢንዱስትሪ ለሀገር ጥቅም ከድምፃዊም ከሙዚቃ ባለሙያዎችም ተጨማሪ ለሀገር ኢኮኖሚም ትልቅ አስተዋጽኦ እንዳለው፣ ከብዙዎቹ ኑሮ የመሰረቱበት፣ ቢዝነስ የመሰረቱበት ብቻ ሳይሆን ከሌላም ከገንዘብ ውጭም አቶ ሀይላይ ገልጸውታል። ብዙ ጥቅሞች እንዳሉት አይተናል። ችግሮችም ከዛ አንጻር በተለያየ መልኩ ከማከፋፈል ይሁን ከቅጂ ይሁን ከህጎች ችግሮች አይተናል እና እስቲ ወደ መፍትሄው ላምጣችሁ። ምን ምን ትላላችሁ? አሁን የዘርፉ ትንሳኤ ሊመጣ የሚችለው ምን ምን ማን ምን ማድረግ አለበት? ምን ይታያችኋል?
ያው የመጀመሪያ እንግዲህ ተማምነናል የኢንዱስትሪውን አስፈላጊነትና አስፈላጊ ከሆነ ባለድርሻ አካላቶች አሉ። ከመንግስት ጀምርና መንግስት ህግ ወጥቷል። የወጣውን ህግ እስከ ማስፈጸም ድረስ ፍትሐዊ የሆነ አሰራር እንዲኖር መዘርጋት፣ ምክንያቱም ጥቅሙም የሱ ነው። ታክስ በደንብ የሚሰበሰብበት ዘርፍ ስለሆነ ከመንግስት አኳያ ህጎቹ ላይ ጠበቅ ያሉ፣ ህገ ወጦቹ ደግሞ ሲያዙ ጠበቅ ያለ አስተማሪ የሆነ ቅጣት እየቀጣሃቸው በመሄድ በማስተማር መቀየር ነው መንግስት ላይ የምታየው። አርቲስቱ ለህዝቡ የሚመጥን ስራ ይዞ ወደ ገበያ እንዲመጣ ራሱን በደንብ ማስጨነቅ ማሰራት አለበት። ይሄ ገንዘብ ምን ያመጣል? ገንዘብ የሚያመጣው ስራ የትኛው አይነት ነው? የሚያሳብድ ነገር መክተት አለብን። ብዙ እንደዛ አዳማጭ ባልሆንም የሚገቡኝ ነገሮች አሉ። የገበያ ዘፈኖች አሉ ገበያ የሚያመጡና ከእንዲህ አይነቱ ይሄ የአጭር ጊዜ ራዕዮች መውጣትና ቅድም ያለ ዘመን ተሻጋሪ የሆኑ ስራዎች ለመስራት መጣር። ሁለት፣ ባለሀብቱ ደግሞ ወደ ኢንዱስትሪ ውስጥ መምጣት። በቃ ኢትዮጵያ ውስጥ ናይጄሪያ አሁን ቦሊውድ አለ እንግዲህ ከኢትዮጵያ ትንሽ ብትበልጥ ነው ህዝብ ብዛቷ። ከ1100 በላይ የሲዲ ማምረቻ ስካይላይን ማሽኖች አሉ። ተመልከት፣ ኢትዮጵያ አንድ ናት አንድ ናት ያለ። ስለዚህ ባለሀብቶች መምጣት አለባቸው። እኛም በዚህ ላይ እየሰራን ነው።
ባለሀብቶች ለምንድን ነው የማይመጡት? አያዋጣንም ብለው ስለሚያስቡ።
አንደኛ high-tech ነው። እንደዚህ ዝም ብለህ እንትኑ entry ው easy፣ ይሄ ቀላል በቀላሉ ዝም ብለህ የምትገባበት አይደለም። ቴክኖሎጂ ብዙ ነው። ምክንያቱም እኛ ስናስጠና መጀመሪያ ሲዲ በምንድን ነው የሚታተመው የሚለውን ለማወቅ ጊዜ ፈጅቶብናል። በምንድን ነው የሚታተመው የሚለውን ስታወራም የቴክኖሎጂ ሰዎች አይነግሩህም። እነሱ የሚነግሩ duplicate ስለሚያደርግ ማሽን፣ እሱም ማወቅ በራሱ ችግር ነበር። ስለዚህ ባለሀብቱ አንድ የተሰሩ ጥናቶች አሉ፣ gap አለ። አሁን ባለሀብትን የሚስበው gap ኡ ነው። በፍላጎትና በአቅርቦት መካከል ያለው gap ነው። አዋጭነት ባንክ የሚያበድር ያን አይቶ ነው። ስለዚህ gap ስላለ አይበቃም። 10 15 factory ቢኖር አይበቃም። ፊልሙን አላነሳ ነው። የፊልሙ ኢንዱስትሪም የራሱ ፍላጎት አለ። እንደገና እንትን አለ፣ የቴሌ directory ዎች በሲዲ ይበተናሉ በብዙ። ስለዚህ ባለሀብቱ መነቃቃት አለበት ነው።
ወደዚህ መግባት አለበት ነው። ህዝቡ ደግሞ ችግሩን ለመፍታት ማክበር አለበት ነው። በቃ የሚወደው አርቲስት እኔ በህገወጥ ገበያ ስገዛ አልጠቅመውም ነው፣ አልጠቅመውም። የሚጠቅመው ማንን ነው? ያ ህገወጡ ያለፋውን ሰውዬ ቤቱ ተደብቆ ማይረባ ሲዲ ገዝቶ በ5,000 ብር duplicate ማድረጊያ ገዝቶ እሱን ለምን ይጠቅመዋል? የሚወደው አርቲስት አለለት አይደል? የሚያደንቀው አርቲስት አለለት። ስለዚህ እሱን የሚጠቅምበትን መንገድ ህዝቡ ማመን አለበት። በቃ art ኡ እንዲያድግ ይህ ዝም ብሎ ድሮ ነበረ የሚባል አባባል የድሮ ዘፈን የድሮ ዘፈን ሳይሆን አሁን ያሉትን ለማበረታታት ይግዛቸው፣ ጥሩ ገንዘብ ያገኙ ልጆቹ ሲያገኙ quality ስራ ይዘው መምጣት ይጀምራሉ። ሚዲያው እዚህ ላይ ችግር ፈቺ ሆኖ መቅረብ አለበት፣ ማስተማር አለበት። ይሄ እኮ ራሱን የቻለ ፕሮግራም መቀረጽ አለበት። አሁን አንተ እንግዲህ በ52 ሳምንት ፕሮግራሞች አንዷን ነው የሰጠው ራሱን የቻለ ፕሮግራም። ምክንያቱም awareness መፍጠር learning የሚያመጣው የጸባይ ለውጥ አለ፣ ትምህርት ይቀይራል። ይሄ እውነት ነው። ስለዚህ learning ደግሞ continuity ቀጣይነት ሊኖረው ይገባል እና እንደዚህ አይነት ነገሮች ላይ በትኩረት ሚዲያውን መስራት አለበት። ስለዚህ አሁን ያልኩ ነገሮች ባለሀብቱ፣ መንግስት፣ አርቲስቱ፣ ሚዲያው፣ ህዝቡ እንደዚህ ከተባበረ ኢንዱስትሪው ይነሳል።
ህብረት ያስፈልጋል። ያ የምንለው society ው አንድ ወጥ የሆነ strong የሆነ አቅም ያለው society ከመሰረትን እነዚህ የምንላቸው ችግሮችን እያደነ እያስተካከለ የሚፈታ ይሆናል። ህብረትን ያስፈልጋል። ሌላ ፍትሐዊ ተጠቃሚነትን ማረጋገጥ ያስፈልጋል። ፍትሐዊ ተጠቃሚነት ሲባል ይሄ አሁን የምንለው society ሲዘረጋ የሚመጣና plus ደግሞ ህጉ ላይ በተቀመጡ ነገሮችን ዘርፉን እየጎዱ ያሉ አካላት በህግ ሊዳኝ ይገባል። ስራውን እየሰሩ እየደከሙ ያሉት ሙያተኞች ደግሞ ተጠቃሚ ማድረግን ያስፈልጋል። ስለዚህ ፍትሐዊ ተጠቃሚነትን፣ ህጋዊ የንግድ ስርዓትን ማምጣት፣ ወደ ህጋዊ፣ በህገወጥ መልኩ እየሄዱ ያሉትን ወደ ህጋዊ ስርዓትን ማምጣት፣ ወደ ህጋዊ ማዕቀፍን ማምጣት ያስፈልጋል ብዬ አስባለሁ። ሌላ እንግዲህ ባህልና ቱሪዝም ሚኒስቴር መስሪያ ቤት አለ፣ የክልሎች አሉ። እንግዲህ ለባህሉም ለቱሪዝሙም ከመንግስት ከህዝብ የሚበጀት ከፍተኛ በጀት አለ። ለዘርፉ ልማት የተደረገው አስተዋጽኦ በ10 ዓመታት ከኔ በላይ የሚመሰክር ወገን አይኖርም ብዬ ነው የማምነው። Sorry፣ የተደረገ ድጋፍ ለእኔ አበረታች ነው አለ የሚያሳዝን ነው። ሙያተኞቻችን ሀገርን ወክሎ ውጭ ሂዶ አሸንፈው ሲመጡ በሙዚቃውም በፊልሙም እንዲሁም በሌላውም በስነ ጽሁፉም በስዕሉም የሚደረግ ድጋፍ ማበረታቻ የለም። ምን ችግር አለ ብናግዛቸው፣ አቀባበል ብናረግላቸው፣ ሀገር በማስጠራታቸው ክብር ብንሰጣቸው፣ ከዚህ መጀመር መቻል አለበት። ጥሩ ለሰራ ብናበረታታ፣ ብንሸልመው፣ ሊፈቱ የሚገባቸው በኢንቨስትመንት ኮዱ እንዲካተት፣ ይህ ዘርፍ በኢንቨስትመንት ኮዱ እንዲካተት ከማይበረታቱ ከሚባለው ነው። የሙዚቃ መሳሪያዎች እኮ ከውጭ ስታመጣ የሁሉ አወራን እንጂ የሙዚቃ መሳሪያዎችን ስታመጣ የሚጣለው ቀረጥ ያው
እንደ ቅንጦት ነው የሚቆጠረው። እንደ ቅንጦት ነው የሚቆጠረው።
መፈተሽና ማየት ያስፈልጋል። ስለዚህ ልናለማ ዘርፉን ልናለማ ከሆነ የሚገቡ እቃዎች በመጠኑ እንዲቀረጹ በማድረግ እንዲበረታቱ የዘርፉን ጠቀሜታ በማሳየት በማስጠናት ባህል ሚኒስቴር፣ ባህል ቢሮዎች ይህን ችግር ሊቀርፉ ይገባል። የሙዚቃ የሚቀርብባቸው ቦታዎች የማስተማሪያ አሁን ውስጡ ጥበብ አላቸው፣ በትምህርት መታገዝ መቻል አለባቸው ወደዚህ ዘርፍ ላይ የሚመጡ ሙያተኞችን። ስለዚህ ይህ የትምህርት curriculum ውስጥ እንዲካተት፣ ትምህርት ቤቶች እንዲስፋፉ፣ ፍላጎት ያላቸው በዚህ ሙያ ላይ መሰማራት የሚፈልጉትን ከታች እየኮተኮትን የምናመጣበት መንገድ መፈጠር መቻል አለበት። ስለዚህ የያዛ የባህል ሚኒስቴር የባህል ቢሮዎችን ኃላፊነት ነው። Society ን ለማጠናከር ለመመስረት በምንሄድበት እንቅስቃሴ የመንግስትም የህብረተሰቡም በዘርፉ ያሉት ባለሀብቶችም ድጋፍ የሚያስፈልገው ነው የሚሆነው። ትልቅ ትልቅ የሆነ society ስለሆነ የሚፈጠረው፣ ትልቅ የሆነ አቅም ስለሚያንቀሳቅስ፣ ትልቅ የሆነ ገንዘብ ስለሚያንቀሳቅስ ጤናማ የሆነ society እንዲፈጠር፣ አንድ የሆነ society እንዲፈጠር፣ strong የሆነ መከፋፈሉ ችግሩ እንዲያቆይ ያደርገዋል እና በስታ አካባቢም የመንግስትም የሙያተኞችም ህብረትና ድጋፍ የሚያስፈልግ ነው። ሚዲያዎቹም የሚመጣው ስርዓት ማለት የ collective management society ሲደራጅና የ royalty ስርዓት ሲዘረጋ የበለጠ ተጠቃሚ ነው የሚያደርጋቸው። እነሱም ባለመብቶች ናቸው። የ broadcast right ስንል አንደኛው ሚዲያ broadcast ያደረገ ሌላኛው ሚዲያ ያስተላልፈው፣ ይህም በ copyright ህግ ነው የሚመራ። ስለዚህ ተጠቃሚም ጭምር ናቸው። Original ካሴቱ original ሲዲውን ከገበያ መግዛት አይጠበቅባቸውም። ይጠቀሙ፣ የተወሰነችው በአመት አስልቶ የሚከፍሏት ክፍያ ነው የምትሆን። ስለዚህ ይሄን በማስተዋወቅ ይህን ችግሩ እያጠኑ ለህብረተሰቡን በማቅረብ በማስተማር ድጋፋቸው ሊለይ አይገባም።
ተመልካቾቻችን ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። የዛሬውን ፕሮግራም ስፖንሰር ያደረጉላችሁ በደሌ ስፔሻል እና ፍሊንትስቶን ሆምስ ናቸው። ስፖንሰሮቻችንን እናመሰግናለን። ይኸው ተጨማሪ በተለይ ደግሞ እዚህ ቴሌቪዥን ላይ ቀርበሽ ስታወሪ ብዙ ወጣቶች ይሰሙሻል።
እንዳንቺ መሆን የሚፈልጉ ብዙ አሉ በየቤቱ እና ለእነሱንስ እንዴት ነው ለወጣት አዳጊዎች ምን የምትያቸው ነገር አለ? ከመፍትሄው ተጨማሪ ሁለት ነገር ነው የምሰጥሽ።
መፍትሄውን እንኳን ያው ሁለቱ በደንብ ያሬድና ሀይላይ በደንብ አብራርተውታል። የተለየ የምጨምረው ነገር ያለ አይመስለኝም። ያው ህገ ወጦች ገበያው ህገ ወጥ ተግባራቸውን ትተው ህጋዊ የሚሆኑበትን መንገድ ማመቻቸት ያስፈልጋል። ግዴታ የሰው ኃይል ያስፈልገዋል። ይሄ ኢንዱስትሪ፣ ይሄ ሙያ የሰው ኃይል ያስፈልገዋል እና አሳታሚዎች ወደ ገበያው መግባት መቻል አለባቸው። ዘመኑ በሚፈቅደው መንገድ system ተዘርግቶም ቢሆን መስራት በሚገባ መንገድ መስራት መቻል አለብን። እኛም ደግሞ ሙያተኞቹ ለሙያችን ክብር መስጠት መቻል አለብን። እንግዲህ ፕሮዲውሰር በመሆን ወደ ሙያው ገብተናል። የሙያው ተጠቃሚ መሆንም ካለብንም ደግሞ አሳታሚም በመሆን እኛው ነን ሙያውን የምናውቀው ከሌላው በተሻለ እና ወደ ገበያውን መግባት መቻል አለብን ለማቆየት ከፈለግን እና ቀጣይነት ያለው የ art ወይም የሙዚቃ ህይወት እንዲኖር ሀገራችን ላይ ከፈለግን እና ሚዲያዎችም ደግሞ በዚህ ጉዳይ ላይ ሰፋ ባለ መልኩ እንደ የአየር ጊዜ እስከ ተወሰነ ጊዜ ድረስ በደንብ የእውቅና የማሳወቅ ትምህርት ያስፈልጋል፣ ማውራት ያስፈልጋል፣ በዚህ ጉዳይ ላይ ቅስቀሳ ያስፈልገዋል እና እነኝን መሰሎች ናቸው እንግዲህ መፍትሄ ብዬ የማስበው። በተረፈ እንግዲህ እንደምናየው ነው ብዙ አዳዲስ አርቲስቶች ወደ ሙያው እየገቡ ነው እና በጣም ቀላል ነው ቴሌቪዥን ላይ ወጥቶ መታየት ማለት በጣም ቀላሉ ነገር ቢሆን የሆነ ነገር ሰርተ ቲቪ ላይ መውጣት ነው። በአሁኑ ሰዓት እንደ ቀላል ነገር ሆኜ ነው ማየው። እኔ ያለፍኩበትን መንገድ አውቀዋለሁ እና እኛ even በእኛ ዘመን እንኳን ያለነው አርቲስቶች እንዴት ለፍተን እንደመጣን እናውቀዋለን። ቀላሉ መንገድ ከመምረጥ ይልቅ እውነት ለሙያው ፍቅር ኖሮ ነው ወይ ወደዚህ የምንገባው? ከገባም በኋላ ቀጣይነት የሚኖረውን ነገር ማሰብ ያስፈልጋል። ዛሬ አንድ ዘፈን ወይ ሁለት ሙዚቃ ሰርቼ ከዛ በኋላ መቅረት ምንም ትርጉም የለውም። ምንም ባታ ይሆን ላታ ይሆን ይላል የድሮ ሰው። ምንም ጥቅም የለውም። ወገብ ጥቅም የማይሰጥ ነገሮች ከመግባት ይልቅ ሙያውን ካመን ነው ከወደድ ነው ቀጣይነት ለሚኖረው ነገር ላይ ሙያውን አክብረን መስራት ያስፈልጋል እንጂ አንድ ቀን መታየት ቲቪ ዘንድሮ በጣም ቀላል ነገር ነው እና ቀላሉን ነገር አናደርገው። ለሙያው ክብር እንስጠው። እኛም የምንሰራውን ነገር እንወቅ። ምንድን ነው የሚያስደስተን? እንደው የሆነ ትርጉም የሚሰጥ ነገር ሙያው ላይ ጣል አድርገን መሄድ ያስፈልጋል። ከሰራን አይቀርና ወደ ሙያው የምንገባ ከሆነ እናክብረው ሙያውን፣ እራሳችንን እናክብረው። ፈተና ደግሞ የሌለው ምንም ሙያ የለም፣ ምንም ስራ የለም። ፈተና እንዴት ትሸሻለህ? ችግር ለሰው ነው የተፈጠረው እስከሚገባኝ ድረስ ሰው እስካለ ድረስ ችግር አለ። ችግር ለሰው ነው የተፈጠረው እና ለእንስሳ አልተፈጠረም ችግር። ፈተና ለሰው ነው የተፈጠረው። ፈተና ማለፍ ካልቻልክ ታዲያ ሰው የሚያደርግህ ነገር ምንድን ነው? ለዚህ ነው ለሙያ ታማኝ መሆን አለብን። ለምትሰራው የትኛውም ዘርፍም እኮ ሊሆን ይችላል። ለምትሰራው ነገር commitment ያስፈልጋል፣ ታማኝነት ያስፈልጋል፣ መውደድ ያስፈልጋል። እንደው የሆነ የምትወድለትን ነገር ፈልገህ ነው መስራት የምትችለው ውጤት ማምጣት ከፈለክ ማለት ነው። ይሄ የጥበብ ነገር ደግሞ እንደ ዝም ብለህ እንደ ስራ የምትሰራው ነገር አለ። እንትና famous ሆኗል፣ እንትና ገንዘብ አግኝቷል ብለህ የምትሰራው ነገር አይደለም። ያ ሰውዬ famous ቢሆንና ገንዘብ ቢያገኝ እኮ እሱነቱን ይዞ ሄዶ ነው። ማንነትን የሚጠይቅ ነገር ነው። እኔ ሳስበው የጥበብ ሙያ የፊልምም ሆነ የስዕልም የምን ጥበብ የሚለው ነገር በአጠቃላይ እና መጀመሪያ ማንነትን ማወቅ ያስፈልጋል። እያሻሻልክ እያወቅክ እየተማርክ የምትሄድበት በግልጽ እውቀትህንና እድገትህን ትምህርትህን የምታይበት ሙያ ስለሆነ ፈተናውን መጋፈጥ ያስፈልጋል። ፈተናውን ካልተጋፈጥክ ፈተናው መጋፈጥ የማይችል አሁን ምናልባት ይህን ፕሮግራም እያየ ወደ ሙያው ለመግባት የሚፈልግ ሰው ፈተናው መጋፈጥ ካልቻለ ሙያውን ቢቀይር ይሻላል።
ዛሬ ያደረግነው ውይይት ዛሬ ጀመርነው እንጂ ቀጣይነት በዚህ ፕሮግራም ይቀጥላል። በሌላ ጊዜ በሌላ መድረክ እንቀጥላለን። እንግዲህ ለዛሬ ይሄን ነበር ያዘጋጀንላችሁ። ስለተከታተላችሁን በጣም እናመሰግናለን።
ኑሮና ቢዝነስ።
ይህን ፕሮግራም በደሌ ስፔሻል ስፖንሰር ሲያደርግላችሁ ደስታ ይሰማዋል። ይህን ፕሮግራም ፍሊንትስቶን ሆምስ ስፖንሰር ሲያደርግላችሁ ደስታ ይሰማዋል።
ኑሮና ቢዝነስ።